Aagaa argaa dhageettii hawaasa Oromoo Awurooppaa biyya Jarman jiraatan maraaf.
Hawaasni Oromoo Awurooppaa biyya Jarman jiraatu Fulbaana 16 bara 2023 waaree booda sa'aatii 13 irraa jalqabuun sagantaa tumsa OMN fi agarsiisa aadaa qopheessanii jiru.
Deeggarsa miidiyaa walabaa OMN fi agarsiisa addaa weellee weellistoota beekamootiin faayame kanarratti uummanni Oromoo biyya Jarman jiraatu hunduu affeeramtanii jirtu.
Keessummoonni sagantaa kanarratti argaman daayireektara olaanaa OMN Dajanee Guutamaa, Dr. Sofiyaan Muhammad, Dr. Baqqalaa Gabra Maariyaam, Sheekh Hussein Ahmad Jaldoo fi Abdoo Qaadii Abbaa Jabale.
Weellistoonni Oromoo bebbeekamoon kanneen akka Abdii Fadiis, Gamtaa Olaanaa fi kanneen biroo sagalee isaanii kiiloleen sagantaa kana ni miidhagsu.
Teessoon Winfiiner Stress 188 Dusseldorf. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu.
OMN tumsuun warra sagalee hin qabneef sagalee haa taanu. Koree qindeessituu sagantichaa biyya Jarman Awurooppaa.
ሰላም ውድ አድማጮቻችንና ተመልካቾቻችን፣ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጎተማ ነኝ። በአማራ ክልል አዋሳኝ አካባቢዎች በሚገኙ የኦሮሚያ ክልል ወረዳዎች ላይ ፋኖ በተባለው ታጣቂ ቡድን እየተፈጸመ ያለው ጥቃት ተባብሶ መቀጠሉን ነዋሪዎች ተናገሩ። በብልጽግና መንግስት ሰልጥኖና ታጥቆ ለዚህ ደረጃ የደረሰው ፋኖ የተባለው ታጣቂ ቡድን በተለያዩ አካባቢዎች ህዝቡን እያሸበረ መሆኑን ከተለያዩ የአዋሳኝ አካባቢዎች ለኦኤምኤን የደረሱ መረጃዎች ያሳያሉ። ለዝርዝሩ ሶፊያ ከድር።
በአማራ ክልል በትጥቅ የታገዘ ብጥብጥ ለመፍጠር መመኮሩን ተከትሎ የፌዴራል መንግስት ጣልቃ ገብቷል። ይህን ተከትሎ በርካታ የጽንፈኛ ቡድን ታጣቂዎች ወደ ኦሮሚያ አዋሳኝ አካባቢዎች ሸሽተው መግባታቸውን መረጃዎች ያሳያሉ። ነዋሪዎች ደግሞ በታጣቂዎቹ ጥቃትና ዘረፋ እየተፈጸመባቸው መሆኑን በመግለጽ ላይ ይገኛሉ። በአማራ ክልል የተጀመረውን ብጥብጥ ወደ ኦሮሚያ ለማዛመት ተይዞ የነበረው እቅድ ስለመኖሩ ከተለያዩ የጽንፈኛ ቡድን ደጋፊ አክቲቪስቶችና የፖለቲካ ሰዎች አፍ ሲደመጥ ቆይተዋል። በአማራ ክልል አዋሳኝ አካባቢዎች በሚገኙ የኦሮሚያ ክልል ዞኖች ማለትም በምስራቅ ሸዋ፣ በሰሜን ሸዋ፣ በምስራቅ ወለጋ እና በሆሮ ጉድሩ ወለጋ በታጣቂዎቹ የሚፈጸመው ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን ነዋሪዎች ይናገራሉ። ባለፈው ሳምንት በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ የፋኖ ታጣቂዎች ሰላማዊ ሰዎችን መግደላቸውን እና በነዋሪዎች ንብረት ላይ ዘረፋ መፈጸማቸውን ከአካባቢው ምንጮች ጠቁመዋል። ታጣቂዎቹ በአቤ ዶንጎሮ ወረዳ ቱሉ ሞቲ ቀበሌ በፈጸሙት ጥቃት ከ3 ሰዎች በላይ የተገደሉ ሲሆን የ15 አባወራዎችን ንብረት መዝረፋቸውንም ከአካባቢው ምንጮች ለኦሮሚያ ሚዲያ ኔትወርክ የደረሰ መረጃ ያመላክታል። በተጨማሪም በምስራቅ ወለጋ ዞን በኪረሙ ወረዳና በጊዳ አያና ወረዳዎችም በተለያዩ ቀበሌዎች በተመሳሳይ ጥቃት በታጣቂዎቹ እየተፈጸመ መሆኑን ነዋሪዎች ጠቁመዋል። ነሐሴ 21 2015 የመንግስት አካላት በምስራቅ ወለጋ ዞን ኪረሙ ወረዳ የሰላም ውይይት በማለት ህዝቡን በሰበሰቡበት ወቅት ለፋኖ ታጣቂዎች ምቹ ሁኔታ በመፈጠሩ በርካታ የነዋሪዎችን ንብረት መዝረፋቸውንም ሰምተናል። ዘረፋው መፈጸሙን ተከትሎ በአካባቢው የተመደበው የመከላከያ ሰራዊት ምንም አይነት እርምጃ አለመውሰዱን ምንጮች ተናግረዋል። በተመሳሳይ በሰሜን ሸዋ ዞን እራ ወረዳ ጽንፈኛው የአማራ ፋኖ ለተከታታይ 3 ቀናት በህዝቡ ላይ ጥቃት ከፍቶ የነበረ ቢሆንም ህዝቡ ከመከላከያ ሰራዊቱ ጋር በመሆን ጥቃቱን ተከላክሎ እንደነበር ከአካባቢው የደረሰ መረጃ ያሳያል። የኦሮሚያ መንግስት ጉዳዩን በቸልተኝነት መመልከት የለበትም በማለትም ጠይቋል። የአካባቢው ነዋሪዎች።
በኦሮሚያ ሀገረ ስብከት የሚገኙ የኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ሀገረ ስብከቶች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስና ከጠቅላይ ቤተ ክህነት መመሪያ እንደማይቀበሉ ገለጹ። የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአፋጣኝ መመስረት እንዳለበትም አሳስበዋል። የምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ የጅማ፣ የቡኖ በደሌ፣ የአርሲና የምዕራብ አርሲ ሀገረ ስብከቶች እንዳሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስና ጠቅላይ ቤተ ክህነት ውስጥ የተንሰራፋውን ችግር በትዕግስት ለመፍታት ተሞክሯል ብሏል።
ይሁንና ሲኖዶሱንና ጠቅላይ ቤተ ክህነቱን የተቆጣጠሩት አካላት ችግሩ እንዲፈታ ከመረባረብ ይልቅ የችግሩ አባባሽ ሆነው ተገኝቷል ነው ያሉት። ሀገረ ስብከቶቹ አሁን ያለው ብቸኛው አማራጭ የኦሮሚያ ኦርቶዶክስ ቤተክርስቲያንን ማደራጀት ነው ብለዋል። ይህንንም ለማሳካት ከበቂ በላይ ገፊ ምክንያቶች እንዳሉ ሀገረ ስብከቶቹ ጠቅሰው ከምዕመናን ጋር በመሆን ሰፊ ስራ እየተሰራ መሆኑንም ተናግረዋል። በመላው ኦሮሚያ ሀገረ ስብከት የሚገኙ ምዕመናን ከኦሮሚያ ብሔር ብሔረሰቦች ሲኖዶስ መዋቅር ጋር በመሆን ትግሉን ማጠናከር እንዳለባቸውም አሳስበዋል። በኦሮሚያ ክልል በተለያዩ ቦታዎች የመንግስት ኃይሎች በንጹሃን ላይ እያደረሱ ያለው ጥቃት ተጠናክሮ መቀጠሉ ተሰማም። በምዕራብ ሸዋ ዞን አምቦ ወረዳ ለአሰሳ የተሰማሩ የመንግስት ወታደሮች የ65 ዓመት አዛውንት እንደገደሉ ነዋሪዎች ለኦኤምኤን ተናግረዋል። የመንግስት የጸጥታ ኃይሎች አዛውንቱን የገደሉት ልጅህ የኦሮሞ ነጻነት ሰራዊት አባል ነው በሚል እንደሆነም ተገልጿል። የመንግስት ወታደሮች ከዚህ በተጨማሪ ብዙ ሰዎችን አፍሰው እንዳሰሩ ነው ምንጮች የገለጹት። ከግድያና ከማሰር በተጨማሪ የአካባቢውን ሕዝብ ሀብትና ንብረት የመንግስት ጸጥታ ኃይሎች እየዘረፉ መሆኑንም ተገልጿል። የአገው ሕዝብ የማንነት ጥያቄ ከማይቀለበስ ደረጃ ላይ መድረሱን የአገው ሕዝብ የመብት ተከራካሪዎች ገለጹ። የአገው ሕዝብ ትግሉን የጀመረው የአገውነት ህልውናን ለማስቀጠል መሆኑን ገልጸው ለጨቋኞች እድል መሰጠት እንደሌለበትም አሳስበዋል። የአገው ሕዝብ በክልልነት ደረጃ እንዲደራጅ ብርቱ ትግል እየተደረገ መሆኑንም ጠቅሷል። ለዝርዝሩ አሁንም ሶፊያ ከድር።
የአገው ሕዝብ በአማራ ክልላዊ መንግስት ስር ከሚገኙ ተጨቋኝ ሕዝቦች አንዱ ሲሆን ከቅርብ ጊዜያት ወዲህ በክልል መልኩ ራሱን ለማደራጀት እንቅስቃሴ ጀምሯል። እናም የሕዝቡን ራስን በራስ የማስተዳደር ጥያቄ ለማሳካት የአገው ለፍትህና ለዲሞክራሲ ፓርቲን ጨምሮ የተለያዩ የአገው የፖለቲካ ድርጅቶች በጉዳዩ ላይ እየሰሩ ይገኛሉ። በዚህም የአገው ተወላጆች ትግላቸውን አጠናክረው ቀጥሏል። የአገው ሕዝብ የማንንም ርስት አልቀማም፣ የማንንም መብት አልጣሰም፣ የማንንም ጥቅም ለመቀማት አልታተረም የሚለው አንድ የአገው መብት ተከራካሪ አስተያየት ሰጪ ጨፍላቂና ጨቋኝ ኃይሎች ለአገው ሕዝብ መብት የሚያስቡ ለማስመሰል ሲሞክሩ ይስተዋላል። ይህ አካሄዳቸው ማስመሰል የማስመሰል ፖለቲካቸው ነው ብሏል። የአገው ሕዝብ ለዚህች ሀገር ከፍተኛ አበርክቶ አለው ያሉት አስተያየት ሰጪው ደማችንን አፍስሰንና ሕይወታችንን ገብረን ባቆየነው ሀገር ህልውናችን እንዲጠፋ እየተደረገ ያለው እኩይ ተግባር አጥብቀን እንታገላለን ብሏል። ለ800 ዓመታት አጋውነትን ለማጥፋት ረጅሙን ርቀት የዳከሩ ጨቋኞች አሁን ላይ የአጋውነትን ማንሰራራት ሲያዩ ልባቸው ይደማል ያሉት የአገው ሕዝብ መብት ተከራካሪው የምንፈልገው አገውነት ማህበራዊነት ብቻ ሳይሆን መንፈሳዊነትንም ጨምሮ ነው በማለት አክሏል። የአገው ሕዝብ ራሱን የቻለ ማንነት፣ ታሪክ፣ ቋንቋና እሴት አለው ያሉት ሌላኛው አስተያየት ሰጪ የአገው ሕዝብ ታሪክ በአማራ ሊቃሃን ተንቆ ቆይቷል ነው ያሉት። የአገው ሕዝብ ያለፈውን ከፍታውን ለመመለስና እየደረሰበት ካለው ጭቆና ለመላቀቅ የተደራጀ ትግል እያደረገ መሆኑን ገልጸው ሁሉም የአገው ተወላጅ ሊረባረብ ይገባል ብሏል። አገው የራሱ አስተዳደር ክልል ያስፈልገዋል። ይህን ለማሳካት ደግሞ በአንድነት ተጠናክረን እንታገላለን በማለት አስተያየታቸውን ሰጥተዋል።
በጅቡቲ የሚገኙ ኢትዮጵያውያን ስደተኞች የከፋ ችግር ውስጥ መሆናቸውን ገለጹ። ለኦኤምኤን አስተያየታቸውን የሰጡት ስደተኞች በአሊዴ የስደተኞች ጣቢያ ውስጥ የሚገኙ ወገኖች ያሉበት ሁኔታ አሳሳቢ መሆኑን ተናግረዋል። ከሀገር ውስጥ የፖለቲካ ጫናና የኢኮኖሚ ችግር ሸሽተው የወጡትና በጅቡቲ የተጠለሉት ዜጎች ቁጥር በርካታ መሆኑን ጠቅሰው ያሉበት ሁኔታ ግን ከባድ መሆኑንም ተናግረዋል። ሕፃናትን ጭምር ይዘው በመጠለያ ጣቢያው እንደሚገኙ ተናግረው ሁኔታው ለኑሮ አመቺ እንዳልሆነም ገልጸዋል።
የዓለም አቀፉ የስደተኞች ድርጅት ሁኔታቸውን ተረድተው አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚህ አበቃ። መልካም ቆይታ።